መዳሞቻችሁ ለእናንተ ግዴታ ማሟላት ያለባቸው ነገራቶች አሉ። ነገር ግን አብዛኞቻችሁ አታውቁም ወይም ደግሞ የምመጡበት ኤጀንሲ አይነግሯችሁም። ሞዴስ የማሟላት፣ ትትታከሙ የማሳከም፣ በጣም እነዚህ ነገራቶች የማሟላት ግዴታ አለባቸው። እነዚህን ሊያሟሉ ፈርመውና ተስማምተው ነው እናንተን የሚያመጧችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ዛሬ መግቢያ ላይ እንደተመለከታችሁት መዳሞች ለእናንተ ግዴታ ማሟላት ያለባቸው ነገራቶችን ይዤላችሁ መጥቻለሁ ማለት ነው። እና እናንተ ለነሱ መስማማት ያለባችሁ ነገር አለ። እነሱ ደግሞ ለእናንተ ግዴታ መስማማት ያለባቸው ነገር አለ። ያንን ደግሞ እነሱ ፈርመው ነው እናንተ የሚያመጧችሁ። እና እነዚህ ጥያቄዎች ብዙ ጊዜ ሉሉ እየተባለ ብዙ ጊዜ ይጠየቃሉ። እነዚህ ጥያቄዎች ማለት ነው። ሉሉ ሻምፖ በእኔ ነው ወይ፣ ሞዴስ በእኔ ነው ወይ፣ ብር አምጪ ይሉኛል፣ እንደዚህ ይሉኛል የምትሉኝ እህቶቼ በጣም ብዙ ናቸው። ስለዚህ ለሁላችሁም ጠቅለል አድርጌ ልመልስላችሁ ብዬ ነው ማለት ነው በቪዲዮ የመጣሁት። መጠየቅ የምትፈልጉት፣ ሌላ ማወቅ የምትፈልጉት ነገር ካለ comment ስር አስቀምጡልኝ። ሉሉ YouTube channel የታወቀ ነው። ለእናንተ ለእህቶቼ ይጠቅማል፣ ያስተምራል የምላቸውን ቪዲዮዎች ነው የምለቅላችሁ። እንደዚሁም ደግሞ ወደኋላ እየተመለሳችሁ በጣም ብዙ ጠቃሚ ቪዲዮዎች ስላሉ መመልከት ትችላላችሁ። በተለይ አረበኛዎች በጣም ብዙ ተሰርተዋል፣ ያልተሰሩ የሉም ማለት ነው። እና ዛሬ ታዲያ ልነግራችሁ የምፈልገው ነገር መዳሞች ለእናንተ ግዴታ ማሟላት ያለባቸው ነገራቶች ሴት ልጅ የሚያስፈልጋትን ነገር ሁሉ ማሟላት አለባቸው። ይህን ስላችሁ እንደ ሞዴስ በዋናነት ማለት ነው፣ የፀጉር ቅባት፣ የፀጉር ዘይት ሊሆን ይችላል፣ ክሬምም ሊሆን ይችላል። ምንም ይሁን ይህን የማሟላት ግዴታ አለባቸው። ሻምፖ፣ conditioner፣ ቫዝሊን መሰል ነገራቶችን ልንጠቀማቸው የምንችለውን ነገራቶች አንድ ሴት ልጅ ልትጠቀም የምችላቸው ነገራቶች የማሟላት ግዴታ አለባቸው ማለት ነው። ይህን ስላችሁ ሜካፕ ምናምን አይደለም። ሜካፕ ያው የማይታሰብ ነገር ነው። ያው እንደ አቅማችን አይደለም የምንኖረው። ስለዚህ ስትታመሙ የማሳከም ግዴታ አለባቸው። ስትታከሙ የማሳከም፣ የስራ ልብስ የመግዛት ግዴታ አለባቸው። የእናንተን የመኝታ ሁኔታ ፍራሽም ይሁን አልጋም ይሁን ምንም ይሁን ምንም ብቻ ያንን ነገር የማስተካከል ግዴታ አለባቸው። ይሄንን ያልኩበት ምክንያት ምንድን ነው? አንዲት እህቴ በጣም ነው ልቤን የነካችው። ሰራሚክ ላይ ነው የምተኛው ብላ ቪዲዮ ላከችልኝ። በራሴ ልግዛው ብላ ማለት ነው። ሐስቢነላህ ወኒዕመል ወኪል። ወላሂ በጣም ነው ልቤን የነካው። እና ስለዚህ እነዚህ ነገራቶች ብር አምጡ ሲላችሁ እንዴ ግዴታሽ ነው በሏት፣ ግዴታሽ ነው፣ ይህንን የማሟላት ግዴታሽ ነው በሏት። ስትታከሙ ማሳከም አለባት። ስትታከሙ የሕክምናችሁን መክፈል አለባት። ኢንሹራንስ የሚባል ነገር አለ። በኢቃማችሁ ኢንሹራንሳችሁን ማስወጣት ትችላለች። መንግስት በነፃ እንዲያክማችሁ ማለት ነው። ኢንሹራንስ አለ። ኢንሹራንስ የሚባል ነገር አለ። ያንን በኢቃማችሁ ኢንሹራንሳችሁን ታወጣችላችሁ። እናንተ ስትታከሙ በነፃ የመታከም እድል አላችሁ። ምክንያቱም እናንተ ህጋዊ ናችሁ፣ ህጋዊ ናችሁ። ስለዚህ በነፃ መንግስት እናንተን በነፃ የማከም እንትን አለው ማለት ነው፣ ግዴታ አለበት ማለት ነው፣ ህጋዊ ስለሆናችሁ። እና ስለዚህ እነዚህ ነገራቶች ግዴታቸው ናቸው እና ተናገሩ፣ ዲፈሩ፣ አትፍሩ፣ ደፋር ሆኑ። ለምን በሉ፣ ለምን ብላችሁ ጠይቁት። እንዴ ለምንድን ነው? አንቺ ነሽ እኮ ግዴታ ያለብሽ። እናንተ ደግሞ የእነሱን ስራ በስነ ስርዓት ኃላፊነታችሁን ጠብቃችሁ በስነ ስርዓት የመስራት ግዴታ አለባችሁ። ሌላው ደግሞ እረፍት የማግኘት መብት አላችሁ። እረፍት የማግኘት መብት አላችሁ። በየሳምንቱ እረፍት የማግኘት መብት አላችሁ። ማንኛውም ሰራተኛ እረፍት እንደሚያገኘው ግን ይሄን ማን ነው የሚተገብረው ነው ችግሩ። ማን ነው የእናንተን መብት የሚያስከብረው ነው? ማንም የለም። መንግስት ነው? ማን ነው? ስደውሉላቸው ዞር ብለው ማያዋችሁ። ከምንም በላይ ፈጣሪያችሁ ነውና ፈጣሪያችሁ እንዲረዳችሁ ዱዓ አድርጉ። ወላሂ ብዙ እህቶች በብዙ አይነት ችግር ውስጥ ነው ያሉት። ወላሂ በብዙ አይነት ችግር ውስጥ ነው ያሉት። ብቻ አልሐምዱሊላህ ረቢል ዓለሚን። የዘንድሮ ስደት ደግሞ የዘንድሮ ስደት በጣም የተለየ ነው ልበል። እኔ ጋ ነው የተለየው ወይስ እናንተ ጋር ብቻ ነው? አላቅም። በቃ ስቃይ ነው። አላቅም። በዛም ስትሄዱ በደል ነው የምታዩት፣ በዚህም ስትሄዱ በደል ነው የምታዩት፣ በዚህም ስታዩ ዙልም ነው የምታዩት። በቃ አላቅም። ይሄ የእህቶች እንባ የእህቶች በደል ሁላችንም ጎርፍ ሆኖ ጥርግ እንዲያደርገን ፍሩ፣ ወላሂ ፍሩ። አሉ አላህን የሚፈሩ አረቦች አሉ። በስነ ስርዓት የሚፈልጉትን የሚያሟሉ እህቶች ሳይጠየቁ፣ ምክንያቱም ግዴታቸው ስለሆነ ነገ በአላህ ጋር ስለሚጠየቁበት። እንዴ ሰው ባይጠይቃቸው ዛሬ መንግስት አልጠየቀንም ብለው፣ ዛሬ እናንተ መብት አልተጠየቀንም ማንም ጠያቂ የላቸውም ብለው ቢበድሏቸው ነገ አላህ አይለቃቸውም። ነገ በአኸራ ይተሳሰባቸዋል። ንገሯቸው፣ ረቢ ይተሳሰብሻል በሏቸው። አላህ ይተሳሰብሻል በሏቸው። ይሓሰብኪ ረብል ዓለሚን በሏቸው። ይሓስብኩም ረብል ዓለሚን የውመል ቂያማ በሏቸው። ይሓስብኩም የውመል ቂያማ ረብል ዓለሚን በሏቸው። የውመል ቂያማ አላህ ይተሳሰባችኋል በሏቸው። ኢተቁ ረበኩም በሏቸው። አላህን ፍሩ፣ ፈጣሪያችሁን ፍሩ ፍሩ በሏቸው። ቢፈሩ ይሻላቸዋል፣ ቢፈሩ ይሻላቸዋል። የዛሬ የኛ እዚህ ላይ መደሰታችን፣ ዛሬ ጊዜ ሰጠን ብለን ሰውን መበደላችን፣ ዛሬ አለን ብለን ባለን ነገር መኩራራታችን፣ ዛሬ አለን ብለን በሰዎች ላይ በዲሃ ላይ ጉልበታችን ማሳየታችን ነገ ዋጋ ያስከፍለናል። ነገ በልጆቻችንም በራሳችንም ዋጋ እንከፍልበታለን። እናንተ ዱአ አድርጉ እህቶች፣ እናንተ ተበዳይ ናችሁ እንጂ በዳይ አይደላችሁ። ለዚህ ደግሞ ልታመሰግኑ ይገባል። እውነቴን ነው የምላችሁ። በዳይ ከመሆን ተበዳይ መሆን ይሻላል። አንዳንዴ ግን አላህዬ አንበድልም አንበደልም፣ በዳይም ተበዳይም አላህ ያድርገን። ግን በጣም ብዙ እህቶች ወላሂ ብዙ እህቶች እየተበደሉ ነው። እህቶች ዱአ አድርጉ። እየተደበደቡ የሚሰሩ እህቶች አሉ። ሉሉ ምን ላድርግ እየመታች ነው ይሉኛል። ወላሂ እኔ ምን ላድርጋችሁ? ያ አላህ ያ ረብ። ምግብ አጥተው አንጀታቸውን አስረው የሚሰሩ እህቶች አሉ። ቢሮ አያነሱልኝም ይላሉ። ቢሮ ስደውል አያነሱልኝም። ቢሮዎች ስልክ አይመልሱልኝም። ቢሮ ተቆጣኝ። አንዲት እህት ተደብድባ እየተደበደበች እንገልሻለን እያሉ እያስፈራሯት፣ ጭራሽ ቢሮ ጋር ስደውል ጭራሽ እሱ ተቆጣት። ጭራሽ እሱ ተቆጣት። እሱ ባሰ ከነሱ፣ እሱ ባሰ ከነሱ። ሐስቢነላሁ ወኒዕመል ወኪል። ወላሂ የእህቶች ህመም፣ የእህቶች ህመም በስደት ላይ ያለው የእህቶች ህመም በጣም ከባድ ነው። በጣም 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 ከባድ ነው ከምላችሁ በላይ ማለት ነው። ብቻ አላህ ይፍረድ፣ አላህ ይፍረድ። አላህ እያየ ነው። አላህ ትክክለኛውን ፍርድ እሱ ይፍረድ፣ እሱ ይፈርዳል ኢንሻአላህ። ስንት አይነት በደል አለ በየቤቱ። ስንት እህቶች እየተደበደቡ እየተደፈሩ የሚኖሩ አሉ። የአረብ ሀገር በዛ ላይ ደግሞ እንደዚህ እኮ ነው እንኳን ያገኙትን ገንዘብ በሐዋላ በኦንላይን ስራ በምን በምን ብለው ተቀብለው የሚበሉባቸው ስንቶቹ ደግሞ አሉ። ስንቶቹ ህሊና ብዙዎች ደግሞ አሉ። ብቻ አላህ ይፍረድ፣ ወላሂ አላህ ይፍረድ። እህቶቼ ዱዓ አድርጉ፣ ዱዓ አድርጉ። ሀቃችሁን አያስነካባችሁ፣ አያስነካባችሁ። በዳይም ተበዳይም አያደርጋችሁ። ወላሂ በጣም ነው የሚያመው፣ በጣም ያማል፣ ያማል። እንደዚህ እኮ ነው የሚያገኙትን እህቶች እንደዚህ ተቃጥሎ የሚያገኙትን ገንዘብ ከምንም በላይ የሚያመኝ ነገር በኋላ የሚበሏቸው እንደ ሆዳችሁ ውስጥ እሳት እንደው ዛሬም ነገም እሳት ይለኮስ ነው በቁም ያሳየን ነው የምለው። ምክንያቱም በእሳት ነው የሚያገኙት እነዚህ እህቶች በእሳት ከብዙ እህቶች ጋር እገናኛለሁ። በቅናት አንገበገበችኝ የሚሉ ብዙ ናቸው። ተደበደብኩ የሚሉ፣ ሰውየው አስቸገረኝ የሚሉ ብዙ ናቸው። ሰራሚክ ላይ የሚተኙ ብዙ ናቸው። ምግብ ያጡ ብዙ ናቸው። የሚደበደቡት ብዙ ናቸው። በጣም ብዙ ነገር አለ። እንደዚህ እኮ ነው እንደዚህ ሰርተው እንዲህ እኮ ነው የሚበሉባቸው ሰዎች በሐዋላ ምክንያት የሚበሉባቸው ሰዎች ውይ حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። ወላሂ በጣም ነው የሚገርም። ወላሂ በጣም ነው የሚያመው። ወላሂ በጣም ነው የሚያመው። አላህ ይፈርዳል። ፍርድ እሱ ይስጥበት፣ አላህ ይስጥበት፣ ፍርዱን አላህ ይስጥበት። ሌላ ምንም ማለት ነው። እህቶቼ ዱአ አድርጉ እላችኋለሁ። ውድ ቤተሰቦቼ እነዚህም ብር አንጭ ስትልሽ ላአብያት አንቺ ነሽ መግዛት ያለብሽ በያት። Conditioner፣ ሻምፖ የሚያስፈልጋትን አንድ ሴት ለጽዳት የሚያስፈልጋትን ነገር የማሟላት ግዴታ አለባቸው። ግዢ በላችሁ ተናገሩ። በእግራቸው እየሄዱ በእግሯ እየሄደች የምትሰራ እህት አለች። በገዛ ብሯ እንኳን አምጪልኝ ብላ ብትላት እምቢ ብላ ብዙ ግፍና መከራ አለ። ብቻ እህቶች አላህ ይገዛችሁ። አላቅም ብቻ ግን ለኸይር ነው። ዛሬ አንገታችሁ ብትደፉ ነገ ኢንሻአላህ ቀና የምትሉበት ቀን ይመጣል። ተስፋ እንዳትቆርጡ ዱዓ አድርጉ፣ ዱዓ አድርጉ፣ አብሽሩ። የእናንተ ዱዓ መሬት ጠብ አይልም። ምክንያቱም ተበድላችሁ ስለሆነ ተልባችሁ ሆናችሁ ዱዓ የምታደርጉት፣ ተበድላችሁ ስለሆነ ተልባችሁ የምታለቅሱት፣ ወላሂ ተበድላችሁ ስለሆነ የተበዳይ ዱዓ ረሱል ሰለላሁ ዐለይሂ ወሰለም መሬት ጠብ አትልም ብለው የተናገሩት ሀዲሳቸው አለና እሱ ምንድን ነው? ስትበደሉ በቃ ከልባችሁ አልቅሳችሁ ነው ዱዓ የምታደርጉት። በቃ ክፍት ብሏችሁ ውስጣችሁን ተሰምቷችሁ እንደዛ ስለሆነ ያቺ ዱዓ እንዴት ትመለሳለች? ያቺ ዱዓ ወላሂ እንዴት ትመለሳለች? ምክንያቱም ከፍቷችሁ ነው፣ ከፍቷችሁ ነው ወደ ጌታችሁ ወደ ፈጣሪያችሁ የምታለቅሱት። ስለዚህ ያቺ ዱዓ ታዲያ እንዴት ትመለሳለች? አንድ ቀን መልስ ታገኛለች። ተስፋ እንዳትቆርጡ ዱዓ አድርጉ እናንተ ማለት ነው። እና እህቶቼ ወዳችኋለሁ፣ አከብራችኋለሁ። አብሽሩ፣ አይዟችሁ። መስራት እንድሰራላችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ። Bye bye።